ሰላም ጤና ይስጥልኝ። እንዴት ናችሁ? የቻናል ተከታታዮች እንኳን በሰላም መጣችሁ። አዲስ መጀመሪያ ጊዜ ከሆነ የምታዩት ይህን channel subscribe ማድረግ እንዳትረሱ። የተለያዩ ከክር የሚሰሩ ሹራቦችን እንዲሁም ካልሲዎችን የተለያዩ የእጅ ስራዎችን ይዤ እመጣለሁ። በዚህ ቻናሌ የተለያዩ ስራዎችን ይዤ ለመምጣት ነው ያሰብኩት። ከዛ በፊት ግን ከሁሉም በፊት ዛሬ ይዤላችሁ የመጣሁት ሹራብ ሲሰራ መጀመሪያ እንዴት ይጀመራል፣ like አሁን ኪሮስ ስንሰራ፣ ዳንቴል ምናምን ስንሰራ ልክ ሰንሰለት ሰርተን እንደምንሰራው ማለት ነው። ሹራብ ስንሰራ የመጀመሪያ ስራው ከየት ነው የሚለውን ላሳያችሁ ነው የፈለግኩት። ወደ ስራው ሄዳለሁ፣ ተከታተሉኝ። ይሄ ወፈር ያለ ክር ይዣለሁ ለማየት እንዲመቻችሁ ለእናንተም ለማሳየት እንዲመቸኝ። ሹራብ የምንሰራባቸው መስሪያዎች እነዚህ ናቸው። እነዚህ ማለት ነው። እንደገና እንደዚህ የተያዘ ባለ ሁለትም አለ። ይሄ ሁለቱ አንድ ላይ የተያዘ ለእኔ ይሄኛው ስለሚቀለኝ በዚህኛው ሰራለሁ ማለት ነው። ወደ ስራው እንሄዳለን። ሹራብ ስንሰራ መጀመሪያ እንደዚህ ክሩን ከሁለት እናጥፈዋለን። አጭሩ ክርና ዋናው ክር እዚህ ውስጥ እዚህ ላይ ያለው ክር ማለት ነው። ረጅሙ ክር ይሆናልና አጭሩ ክር ሁሌ እንዳያጥርብን ረዘም አድርገን ብንተወው የተሻለ ነው፣ በኋላ መቁረጥ ስለምንችል ማለት ነው። ስለዚህ አሁን የምንጀምረው ከሱ ነው። እንደዚህ እኔ ለማሳየት ስለሆነ በአጭሩ ነው የምሰራው። በአጭሩ አሳያችኋለሁ። ክሩ እንደዚህ ከሁለት ካጠፍነው በኋላ የጠቋሚ ጣታችንና አውራ ጣታችንን እንደዚህ መሀል ላይ ከዛ ከታች ይህንን ክር እንደዚህ አድርገን ጠበቅ አድርገን እንይዘዋለን ማለት ነው። ከዛ እንደዛ ካደረግን በኋላ በአውራ ጣታችንና በጠቋሚ ጣታችን መካከል እንደዚህ እንገባለን ማለት ነው። እንደዚህ ይሄንን ከያዝነው በኋላ ወደኛ ይዘነው እንመጣለን፣ ወይም ደግሞ አውራ ጣታችንን ወደዛ እንሰደውና ይሄኛው ክር እንደዚህ ይሆናል ማለት ነው። እንደዚህ ከሆነ በኋላ እዚህ ውስጥ ሁለት ክሮች አሉ አውራ ጣታችን የያዛቸው። ከእነሱ መሀል ላይ እንገባና የጠቋሚ ጣታችንን ክር እናመጣለን ማለት ነው። በዚህ እናሾልከዋለን። ስራው ተጀመረ ማለት ነው እንደምታዩት። እና በዚህ መልኩ መቀጠል እንደዚህ እንገባለን እያልን መቀጠል ነው። ከአውራ ጣታችን እዚህኛው ላይ ከሁለቱ ክሮች እንገባለን፣ እንደዚህ እናመጣለን። ይሄ የጠቋሚ ጣታችንን ክር እናወጣለን። Like አሁን ለምሳሌ እንደዚህ ታው ነው እንበል። ለምሳሌ ምንድነው የምናደርገው? እንደዚህ ብለን መሀል ላይ እንደዚህ ጣታችንን እናስገባለን፣ አውራ ጣታችንና ጠቋሚ ጣታችንን ማለት ነው። ከዛ እንደዚህ እያደረግን መቀጠል ነው የምንፈልገውን ያህል በቁጥር ላይ ሰንሰለት ስንት ሰንሰለት ነው የሚያስፈልገን ኪሮስ ለመስራት ምናምን ዳንቴል ለመስራት ማለት ነው። ልክ እንደዛ ሹራብም ሆነ የተለያዩ ስራዎችን ስንሰራ መጀመሪያ ይሄ ስንት መሆን አለበት እሱን ማወቅ አለብን ማለት ነው። ከዛ በኋላ ነው ቀጣይ ስራዎች የሚሰሩት። ዋናው base ኡ የሹራብ ለመስራት ይሄንን ማየት አለብን። ስለዚህ ለመጀመሪያ ጊዜ ክር ወይም ደግሞ ሹራብ ለመስራት ምናልባት እንትን እንዴት እንደሚጀመር ማወቅ ስላለብን ከዛ ነው የምንጀምረው ማለት ነው። እንደዚህ እያደረግን የምንፈልገውን ያህል መቀጠል ነው። እኔ አጭር ስለተውኩት ማለት ነው ለእናንተ ለማሳየት በአጭሩ ነው የተውኩት ክር እንደዚህ። አሁን አጭሯን ክር እንደዚህ እናስራታለን እዚህ ላይ ማለት ነው፣ እንዳይሾልክብን ስንሰራው ስለምንቀጥል። በቃ ከዚህ በኋላ ቀጣዩ ስራ የሚቀጥለው ከዚህ ነው። ከአንገቱ ላይ የሚጀመሩ ሹራቦች አሉ፣ ካልሲዎችንም የፀጉር ባንዶችን ሁሉንም ነገር ስንሰራ የምንጀምረው ከዚህ ነው ማለት ነው። ከዛ ቀጣዩ ስራችን የሚሆነው ምንድነው? ይሄንን እንደዚህ አሰርን። ካሰርን በኋላ ወደ ቀጣዩ ስራ ነው የምንሄደው። ወደ ቀጣዩ ስራ ስንሄድ መጀመሪያ እንደዚህ አድርገን እዚህ ውስጥ ልክ ሰንሰለት ከሰራን በኋላ በየሰንሰለቶቹ አንዳንድ እንትን እንሰራለን ማለት ነው። አንዳንድ ኪሮስ እንደዚህ አድርገን ማለት ነው እናወጣለን። እሱ ውስጥ ያለውን እንደዚህ እንገባለን። ፊት ለፊት እንደምታዩት ክር እናመጣለን፣ እንይዛለን። ክሩ እንደዚህ ካወጣን በኋላ አንተውም፣ እዚህ ላይ ያለው ይወጣል ማለት ነው። የመጀመሪያው ሲሆን ትንሽ ከበድ ይላል፣ እንዳይተረተርባችሁም እየተጠነቀቃችሁ ማለት ነው። እንዳይሾልክብን ተጠንቅቀን እንደዛ አድርገን እንቀጥላለን ማለት ነው። ትንሽ ከበድ የሚል ይመስላል፣ ግን የሆነ እስክታዩት ነው እንጂ ቀላል ነው። ያን ያህል ከባድ ስራ አይደለም። ካያችሁት አንዴ እንትን ካላችሁት ከገባችሁ በጣም ቀላል ነው እንደምታዩት ማለት ነው። እንደዚህ እንገባለን፣ እዚህ ውስጥ እንይዛለን። እዛ ክራችንን እዚህ ውስጥ እናወጣለን እንደምታዩት ማለት ነው። ከዛ እቺ እዚህ ውስጥ የነበረችው መስሪያችን ውስጥ የነበረው ክር ይሾልካል፣ እናሾልከዋለን ማለት ነው። ተካ ነው ማለት ነው። ሁሉም ላይ አንዳንድ እንሰራለን። እንደዚህ እያደረግን ሁሉም ላይ አንዳንድ እየሰራን እንጨርሳለን ማለት ነው። እንደዚህ እንደምታዩት እስኪያልቅ ሁሉም እስኪያልቅ እንደዚህ እንሰራለን ማለት ነው። ስለዚህ ሹራብ ሁሉንም ነገር ለመስራት በሹራብ መስሪያ ለመስራት የምትፈልጉ ሁሉም ነገር ከዚህ ነው የሚጀምረው ብዬ ስላሰብኩኝ ነው የመጀመሪያ ቪዲዮ ይሄን ማድረግ የፈለግኩት። እንደዚህ እያደረግን መቀጠል ነው እስከ መጨረሻው ማለት ነው። እንደነገርኳችሁ የመጀመሪያው ሲሆን ይሄ ትንሽ ከበድ ይላል። እንዳይተረተርብን ተጠንቅቀን እንዲህ እያደረግን መቀጠል ነው ማለት ነው። ያው እንደዚህ ለምሳሌ አሁን እኔ ክር እዚህ ጋር ሁሉንም አልያዝኩትም። እንደዚህ ሁሉንም መያዝ አለብን፣ በኋላ ላይ ይበላሽብናል ማለት ነው ስራችን እንደዛ ካላረግነው። ጨረስን ማለት ነው። ይሄንን መስመር ጨረስን። ከዚህ በኋላ የሚቀጥለው ስራ የተለያየ ነው። አሁን ለምሳሌ ወጥ የምንለው አለ። ሁሉንም አሁን እንዳሳየዋችሁ ማለት ነው። ሁሉንም በአንድ side የምናመጣ ከሆነ ክሩን ለምሳሌ እንደዚህ እየገባን ክሩን ሁሉንም በአንድ side የምናመጣ ከሆነ የተለየ አሰራር ነው የሚኖረው። እንደገና ቀጣይ ስራም ይኖረዋል። ይሄንን ስንሰራ የሚያመጣው ላሳያችሁ፣ ከዚህ በፊት የሰራሁት ስላለኝ እሱን ላሳያችሁ። ልክ ሁሉንም እንደዚህ ስናመጣው ይሄንን ነው የሚሰጠን። መጨረሻ ላይ የሚሰጠን image ይሄ ነው ማለት ነው። ውጤቱ ይሄ ነው። ሁሉንም በአንድ side ስንሰራው እሱን ላሳያችሁ አሁን ቀስ አድርጌ ማለት ነው። ስንዞርም ስንሄድም በጀርባም በፊት ለፊትም አንድ አይነት ነው ማለት ነው። እንደዚህ ያን መቀጠል ነው። ከዚህ በኋላ ያለው ብዙ አያስቸግርም። እየገባን ብቻ ሁሉም ላይ አንዳንዱ ላይ በዚህ ጋር እንይዛለን፣ ክራችን እንይዛለን፣ እዚህ ውስጥ ያለውን ክር እናወጣለን ማለት ነው። እንደዚህ በዚህ ሁኔታ ሁሉንም እንጨርሳለን ማለት ነው። ጨርሰን እንመለሳለን። እሺ ተመልሼ መጥቻለሁ። ይሄንን እስከዚህ ድረስ ጨርሼ ተመለስኩኝ ማለት ነው። ዞርኩኝ፣ ሁለተኛው መስመር ላይ ነኝ። ለምሳሌ ይሄ አሁን ክራችን ሁሌም በዚህ በኩል ከሆነ፣ በቀኛችን በኩል ከሆነ ሁሌ ያሰርነው ክር የስራችን የጀርባው ክፍል ነው ማለት ነው። ፊት ለፊቱ ለምሳሌ ፊት ለፊቱ እንደዚህ ቢሆን፣ የሹራባችን ፊት ለፊቱ ገጽ ይሄ ቢሆን ይሄኛው part ማለት ነው። ሁሌም እንደዛ ማድረግ እንችላለን። አጀማመራችን ልክ እንደኔ ከሆነ የምትጀምሩት ይሄ ያሰራችሁት ክር ሁሌም የጀርባ እንትናችሁ ነው የሚሆን ማለት ነው። አሁን ስለዚህ ከጀርባ ነን ማለት ነው። አሁን ከፊት ለፊትም እንደዛው ነው የሰራን ብያችኋለሁ። አሁንም ከጀርባ አንድ አይነት ስራ ነው የሚቀጥለው። ሁሌ የመጀመሪያውን አለመስራት እንችላለን። እንደዚህ ሳንይዝ ማሽሎክ እንችላለን ማለት ነው። ቀጣዩን ስራ እየያዝን ሁሉም ላይ አንዳንድ አንድ አይነት ማለት ነው። እንዳሳየዋችሁ እንደዚህ እንገባለን፣ እንይዛለን፣ እንወጣለን። እንደዚህ እንገባለን፣ እንይዛለን፣ እንይዛለን፣ እናሾልካለን። ይሄኛውን አሰር ነው ማለት ነው። Like አሁን ለምሳሌ ይሄ አንድ ሰንሰለት ቢሆን ይሄ እዚህ ሰንሰለት ውስጥ አንድ ካወጣን በኋላ ይሄኛውን አስረነዋል፣ እንለቀዋለን ማለት ነው። እንዲህ እያለን እንቀጥላለን ማለት ነው እስከ መጨረሻው። ጨረስኩ። አሁን ይሄ የፊት ለፊት ገጹ ነው ማለት ነው። ይሄ የሹራብ ከሆነ ሹራብ፣ ካልሲ ከሆነ ካልሲ፣ የፀጉር ባንድ ከሆነ የምንሰራው የፀጉር ለፀጉር ጌጣችን ከሆነ የምንሰራው hair band፣ ይሄ የፊት ለፊት ገጹ ይሆናል ማለት ነው። የፊት ለፊቱ የምንሰራው ነገር ፊት ለፊቱ ነው ይሄ ማለት ነው። እንደምታዩት በሁለቱም በኩል አንድ አይነት በአንድ አይነት እንትን አሰራር ስሰራው የሚመጣው ይሄ ነው ማለት ነው። ትንሽ አንድ ሁለት መስመር ሄጄ ተመልሼ እመጣለሁ። ምን እንደሚመስል መልኩ በደንብ እንዲታያችሁ ማለት ነው። ተመልሼ እመጣለሁ። አንድ ሁለት መስመር እንደዚህ አንድ ሁለት ሰርቼ ተመልሼ መጥቻለሁ። እንደምታዩት ይሄን ይመስላል ማለት ነው። ቅድም እንዳሳየዋችሁ ከሆነ ክሩን መስሪያችሁን የምታስገቡትና ክሩን የምትወስዱት እንደዛ ከሆነ የሚመጣላችሁ የመጨረሻ ውጤት ይሄ ነው ማለት ነው ስትሰሩ። አሁን ቀጣይ ምንድነው ማሳያችሁ? ይሄኛው ማለት ነው። ቅድም ያሳየዋችሁ ይሄ ነበረ። ይሄንን ነው አሁን ያሳየዋችሁ ማለት ነው። አሁን ቀጥዬ የማሳያችሁ ይሄን ለምሳሌ ሹራቡን በሙሉ በዚህ ነው የምሰራው፣ እንደዚህ ነው የምሰራው ብላችሁ ካሰባችሁ ሁሌ የመጀመሪያው ሹራባችንን ስንሰራ ወይ አንገቱ ወይም ደግሞ ከታች አለው ወይም ደግሞ እዚህ ጋር የቁልፉ መያዣ እንደዚህ ነው የሚሆነው። ለምንድን ነው? ካለዛ እንትኑ ሹራቡ ይጠቀለልብናል ማለት ነው። ቀጥ እንዲልልን ሁሌም እንደዚህ አይነት ነገር ነው የምንሰራው ለሹራባችን የመጀመሪያውና ይሄ የቁልፍ መትከያው እና ደግሞ ጫፉ ላይ ሲያልቅ ማለት ነው። መሀል ላይ ያለው body ውን part እንደዚህ ነው የምሰራው ብላችሁ ካሰባችሁ አሰራሩ ሌላ ነው ማለት ነው። እሱን አሁን አሳያችኋለሁ። ይሄ እንግዲህ የፊት ለፊት ገጹ ነው ብያችኋለሁ። በፊት ለፊት በኩል የምትወስዱት ልክ እንደ ቅድሙ ነው፣ ልዩነት የለውም። መጀመሪያ እንደወሰዳችሁት ማለት ነው። ልክ እንደዚህ እንደዚህ እንደወሰድ ነው። በዚህ ጋር ገብተን እንደዚህ ማለት ነው። እንደዚህ ይሄ የፊት ለፊት part ኡ ስለሆነ ከዛኛው ጋር አይለይም። የሚለየው ይሄን ለማምጣት በሹራቡ በውስጥ በኩል ማለት ነው። በውስጥ በኩል ሹራቡ አሰራሩ ወይም ደግሞ ክሩን እንደዚህ የምታመጡበት ክሩን አያያዛችሁ አወሳሰዳችሁ የተለየ ይሆናል ማለት ነው። የተለየ ስለሚሆን ስራው አሁን እሱን አሳያችኋለሁ። ስለዚህ ይሄን መስመር አሁን የመጀመሪያውን መስመር የፊት ለፊቱን part ማለት ነው እንደዚህ አድርገን ጨረስን። ያው እስከ መጨረሻው አንድ አይነት ነው ሄድን ማለት ነው። አሁን ዋናው የሚጀምረው እንግዲህ ከጀርባ ነው። እንደነገርኳችሁ ይሄ የሹራባችን የውስጥ ክፍል ነው ማለት ነው ጀርባ። ስለዚህ ምንድነው የምናደርገው? መጀመሪያ የመጀመሪያው ማንሳት ማውጣት እንችላለን ሳንሰራ ማለት ነው። ሳንሰራ ሾልክ ነው። የሚቀጥለው ምንድነው? አሁን ቅድም እንደዚህ ነበር አይደል የወሰድነው ክሩን እንደዚህ። አሁን እንደዛ አይደለም። ይሄኛውን ክሩ የምንወስደውን ክር ወደኛ እናመጣዋለን በእኛ በኩል ማለት ነው። ይሄ ከዛ ወደኛ ካመጣን በኋላ ይሄኛው ከኋላ ነው የምንወስደው እንደዚህ እንደዚህ ማለት ነው። እዚህ ጋር አለ ለምሳሌ እንደዚህ አለ። ይሄ ቅድም እንደዚህ ነበር አይደል የገባነው ከጀርባው ከኋላም እንደዚህ ግን የምንሄደው ማለት ነው። ክራችንን ወደኛ እናመጣዋለን። ቅድም እንደዚህ ነበር ስንሰራ የቆየ ነው አይደል ወደፊት። አሁን ይሄን የምንወስደውን ክር ወይ በእኛ በኩል እናደርገዋለን። ቅድም ከመስሪያችን በጀርባ በኩል ነበር። አሁን በእኛ በኩል እናመጣውና ቅድም እንደዚህ አይደል ፊት ለፊት አይደል የወሰድነው ክሩን አሁን እንደዚህ ነው የምንወስደው ከዚህ በዚህኛው በእኛ በኩል ማለት ነው። እንደዚህ እያደረግን እንቀጥላለን ማለት ነው። እስከ መጨረሻው አንድ አይነት ነው የሚሆነው ማለት ነው አሰራራችን። እስከ መጨረሻው እንደምታዩት ማለት ነው። ጨረስኩት። አሁን ስንገለብጠው የሚመጣልንን አሳያችሁ። በቃ የተለያየ ስራ ስለሰራ የሚመጣልን ይሄ ነው። አሁን በፊት ለፊት በምንሰራው ነገር ይሄ የፊት ገጹ ነው ብያችኋለሁ። በፊት ለፊት በኩል ቅድም እንደወሰድነው አንድ አይነት ስራ ነው የምንሰራው ማለት ነው። ቀጥታ እንደምታዩት ቅድም እንደወሰድነው ማለት ነው። ከጀርባ እንዴት ነበር ያደረግነው? እንደዚህ ክሩን በዚህ በኩል ነበር የወሰድነው። አሁን እንደዚህ ነው። ስለዚህ አሁን ምንድነው ሁሌም እንደዚህ ከሆነ የምንወስድ የምንሰራው ክራችን ሁሌም እንደዚህ ከሆነ የምንወስደው ማለት ነው የሚሰጠን ይሄኛው ውጤት ነው። አሁን እንዳሳየኋችሁ ደግሞ ከፊት ለፊት እንደዚህ የሹራቡ በውስጥ በኩል ደግሞ ክራችንን ወደኛ አምጥተን ወደኋላ ከሆነ የምንወስደው የሚሰጠን የተለየ ነው ማለት ነው። አሁን ይሄኛው መስመር ሰርቼ ስጨርስ ልዩነቱን በደንብ ታዩታላችሁ ማለት ነው። ተመልሼ መጥቻለሁ። አሁን እንደምታዩት ማለት ነው ልዩነቱን ሁለቱንም በአንድ አይነት side ስንይዝ ያመጣልን ማለት ነው። ይሄኛውን ከሆነ መስራት የምንፈልገው አሁን ለምሳሌ ይሄ የአንገቱ part ቢሆን የጀመርነው ቢሆን ከዛ በኋላ body ው የሚሆነው እንደዚህ ነው ማለት ነው። ስለዚህ የሁለቱ አሰራር ይሄን ይመስላል ማለት ነው። ልዩነቱ በደንብ ይታያችኋል ብዬ አስባለሁ። ምክንያቱም የተለያየ ነው ሁለቱም አሰራሩ። እንደ ሁሉንም እንደዚህ ነው ማለት ነው የምንሰራው። አሁን ለምሳሌ ዲዛይን እንኳን ማስቀመጥ ብንፈልግ መስራት ብንፈልግ ይሄ ከሆነ መጀመሪያ ይሄኛውን አሰራሩን ማወቅ አለብን። ይሄኛውን ከሆነ ስለዚህኛው አሰራር ክሩን አያያዛችን፣ አወሳሰዳችን፣ በየት በኩል ገብተን በየት በኩል ክሩን እንደምንወስደው ማወቅ አለብን ብዬ ስላሰብኩኝ ነው። የመጀመሪያው ሹራቦችን የተለያዩ ስራዎችን ለመስራት መጀመሪያው ይሄ ስለሆነ ይሄን ካወቅን በኋላ ሌላው ዲዛይኖቹን የተለያዩ ነገሮችን ወደፊት አብረን እንሰራለን ማለት ነው። ለአሁን ከጀርባ እንደምታዩት ሁሉም አንድ አይነት ነው። ምክንያቱም አሁን ይሄኛው የሹራባችን የኋላ ገጹ ቢሆን የጀርባው ወይም ደግሞ በውስጥ በኩል ያለው ቢሆን ሁሉም አንድ አይነት ነው። ክሩ እንደምታዩት ግን ስንሰራ የተለያየ ነበር። ስራው የሚሆነን ለምንድን ነው? በፊት ለፊት በኩል ማለት ነው። የፊት ለፊቱ እንደምታዩት የተለያየ ነው ማለት ነው። ስለዚህ መጀመሪያ ሹራብ ስንሰራ የመጀመሪያው አጀማመራችንና እነዚህም ሁለቱን አሰራሮችን ይሄን ይመስላል። እንግዲህ ገለጻ አድርጌ እንደነገርኳችሁ ተስፋ አደርጋለሁ። ካልገባችሁ ወይም ደግሞ ግራ የገባችሁ ነገር ካለ comment ላይ ብታስቀምጡልኝ ወይም ደግሞ ብትጠይቁኝ አሳያችኋለሁ ወይም ደግሞ ለማስረዳት እሞክራለሁ ማለት ነው። በቀጣይ አሁን ለምሳሌ በዚህ ቦታ ላስቲክ እንል የላስቲክ አሰራር እና የተለያዩ ስራዎችን በቀጣይ አብረን እናያለን ማለት ነው። ከፈለጋችሁ በቀጣይ ቪዲዮ ይሄኛው እንዴት እንደሚሰራ አሰራሩን አሳያችኋለሁ። ለአሁን ትንሽ ረዘም ይላል ቪዲዮ ይሄንንም ብጨምረው። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ለዛሬ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ። በጣም አመሰግናለሁ።